ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። ገና እንቀጥላለን። የመጨረሻ ወሬያችን ላይ ነው የምንገኘው። ግዛቸው።
አቤት ዮናስ።
ታዋቂው አርቲስት ወህኒ ወረደ። ወህኒ ወረደ ታዋቂ አርቲስት ማን ነው? በምን ጥፋት ፍርድ ቤት ውሎ ምን ይመስል ነበር? ይህንን ነው የምትነግረን።
በጣም ጥሩ። ታረቀኝ ሙሉ ነው የፍርድ ቤት የእስር ትዕዛዝ የሰጠበት። የ2012 ላይ የፌዴራል አቃቢ ሕግ በህገ ወጥ የሰዎች ዝውውር ወንጀል ክስ የመሰረተባቸው እነ ኪዳኔ ዘካሪያስ በሚል መዝገብ የቀረቡ ተከሳሾች ነበሩ። እነዚህ ተከሳሾች ላይ የምስክሮችን የምስክርነት ቃላቸውን እንዲቀይሩ ሲያግባቡ ነበር ብሎ ነሐሴ ወር መጀመሪያ 2012 ዓ.ም. ላይ አርቲስት ታረቀኝ ሙሉንና ጠበቃ ደስታ መስፍንን በቁጥጥር ስር አውሎ ምርመራ እያጣራ እንደነበረ በወቅቱ የፌዴራል አቃቢ ሕግ ለሚዲያ ገልጾ ነበረ። ይሄም ተዘግቦ ነበረ።
ታረቀኝ ሙሉ በነገራችን ላይ በተለያዩ ዘፈኖቹ የሚታወቅ ድምፃዊ ነው። በባይተዋር ጎጆ የጥላሁንን ሙዚቃ ደግሞ ተጫውቶ በዛ ዝነኛ ሆኗል። ፍቅርሽ ገብቶ በደሜ አንዱ የሚታወቅበት ሌላው ሙዚቃ ነው። ሌሎችም ዘፈኖች የሰራ ወጣት ድምፃዊ ነው።
በጣም ትክክል ዮናስ። አቃቢ ሕግ እነ ኪዳኔ ዘካሪያስ በተከሰሱበት ህገ ወጥ የሰዎች ዝውውር ወንጀል ላይ በሰው ምስክር ማስረጃነት የቀረቡ ስድስት ምስክሮችን በማግባባትና በገንዘብ በመደለል ፍርድ ቤት ገብታችሁ ለፖሊስና ለአቃቢ ሕግ የሰጣችሁትን ቃል ቀይሩ፣ አለበለዚያ ደግሞ ፍርድ ቤት ሳትቀርቡም ጥፉ፣ ይህንን ካደረጋችሁ ለእያንዳንዳችሁ 500,000 ብር እንሰጣችኋለን በማለት በማግባባት ሲያባብሉ የነበሩ መሆኑንም ከምስክሮች ድምጽ ቅጂ እንዳለውም በወቅቱ ጨምሮ ገልጾ ለፍርድ ቤት አቅርቦ ነበረ። ተጠርጣሪዎቹን ፍርድ ቤት ባቀረበበት ወቅት 2012 ላይ ከታረቀኝ በተጨማሪ ሁለተኛ ተጠርጣሪ ጠበቃ ደስታ መስፍንም እነ ኪዳኔ ዘካሪያስ በተጠረጠሩበት ህገ ወጥ የሰዎች ዝውውር ወንጀል ተከሳሽ ኪዳኔን በፍርድ ቤት በጠበቃነት ወክለው ሲከራከሩ ቆይተው በተከሳሽ ጉዳይ የማስረጃ ዝርዝር ላይ የተጠቀሱትን ምስክሮች ከተጠርጣሪ ታረቀኝ ሙሉ ጋር በመሆን ምስክሮቹ ፍርድ ቤት ቀርበው ለፖሊስ የሰጡትን የምስክርነት ቃል ቢክዱ የሚመጣባቸው ኃላፊነት የሌለው መሆኑን እንዲሁም ደግሞ በችሎት በአቃቢ ሕግ ሊጠይቃቸው የሚችሉ ጥያቄዎች ምን ሊሆኑ እንደሚችሉም በመግለጽ ፍርድ ቤቱ ሐምሌ 5 2012 ዓ.ም. ምስክርነት ለማሰማት ቀጠሮ ይዞ የነበረ ቢሆንም ይህንን ቀጠሮች ለምስክሮችም በማስለወጥ ከምስክሮቹ ጋር ለመደራደሪያ ጊዜ ለማግኘትና እንደማይመቻቸው መሆኑን በመግለጽና ምስክሮቹን በማግባባት በአጠቃላይ ለፍትህ አሰጣጡ ሂደቱ እንቅፋት በመሆን ተጠርጥረው በቁጥጥር ስር አውሏቸው ነበረ ታረቀኝና ጠበቃውን። በጊዜው ታረቀኝ ሙሉ ሐምሌ 11 ቀን 2012 ዓ.ም. በሕግ ቁጥጥር ስር ውሎ ጉዳዩ በፌዴራል መጀመሪያ ደረጃ ፍርድ ቤት ልደታ ምድብ የወንጀል ችሎት ቀርቦ ፍርድ ቤቱ 7 ቀን የምርመራ ጊዜ ቀጠሮ ሰጥቶበት ሲከታተል ቆይቶ ነበረ። ይሄው ጉዳይ ሲንከባለል ቆይቶ ፍርድ ቤቱ በታረቀኝና በጠበቃ ላይ የነበረውን ጉዳይ ሲመለከት ቆይቶ በታረቀኝ ሙሉ ላይ 1 ዓመት ከ9 ወር የእስር ፍርድ ሰጥቶበታል። በዚህ መሰረት የፍርድ ሂደቱን በታረቀኝ ላይ እየተፈጸመ ያለ ሲሆን በአሁን ሰዓት ታረቀኝ ሙሉ በፍርድ ቤት በተሰጠው ትዕዛዝ መሰረት እስሩን ጀምሯል። በፍርድ ቤት ይህንን የእስር ትዕዛዝ ሲፈጽምም ተከሳሹ ይግባኝ የመጠየቅ መብቱ የተጠበቀ ነው ብሎለታል። በዚህ መሰረት ታረቀኝ ይግባኝ ለመጠየቅ እየተሰናዳ እንደሆነ ከቤተሰብ ለማወቅ ችለናል። ታረቀኝ ሙሉ በአሁን ሰዓት በትውስጥ እስረኛ አምስተኛ ተብሎ በሚጠራው በልደታ ክፍለ ከተማ አምስተኛ ተብሎ የሚጠራው ፖሊስ ጣቢያ ነው የሚገኘው። የፍርድ ቤት እስረኛ ሆኖ ይህ ለእንዴት ሆነ ስንልም የጣቢያ ኃላፊውን ጠይቀናል። ማክሰኞና ረቡዕ ታሳሪዎች የፍርድ ቤት ውሳኔ ያገኙ ታሳሪዎች ወደ ማረሚያ ቤት የምናወርድበት ቀን ነው። አሁን እንደሚታወቀው እነዚህ ቀኖች ስላለፉ በቀጣይ ሳምንት ወደ ማረሚያ ቤት ይወርዳል ሲሉ ነግረውናል። ስለዚህ የእስር ትዕዛዝ የተላለፈበትና ወደ ማረሚያ ቤት እንዲወርድ የተባለው ታረቀኝ ሙሉ ነው።
እሺ፣ ሙዚቃ እንስማና ከዛ ደግሞ ሌሎች ገና እኮ ብዙ ጉዳዮች ይቀራሉ፣ እነሱን እንሰማለን። ፔፕሲ ፍካት የስነ ልቦና ማማከር አገልግሎት 6374 ላይ OK ብላችሁ በመላክ ተመዝገቡ። ኢትዮ ቴሌኮም፣ አያት ሪል ስቴት፣ ስንቅ ማልት 8726 አጭር የጽሁፍ መልእክት መረጃዎች የምናገኝበት ቁጥር ነው። 2 ቁጥርን በመላክ በነጻ መመዝገብ ትችላላችሁ። ወደ 8726። አብረን ኮንሰርት በጊዮን ሆቴል የዛሬ ሳምንት ይደረጋል። ኤፍሬም ታምሩ፣ ራሄል ጌቱ፣ አንዱ አለም ጎሳ የሚያደምቁት ኮንሰርት ነው። ትኬቶቹ እየተሸጡ ነው። መግቢያው 500 ብር ነው። ስፖንሰሮቻችን ናቸው። ስለ ታረቀኝ ሙሉ ነው ያወራነው። ስለዚህ የእሱን ሙዚቃ እንስማና ከዛ ወደ ሌሎቹ ጉዳዮች እንገባለን።
ጥሩ።
ተመልሰናል አድማጮቻችን። ወደ ሁለተኛው ወሬያችን ለማለፍ ግዛቸው።
አቤት ዮናስ።
ታዋቂው አርቲስት ሆስፒታል ገባ። ሆስፒታል የገባው ታዋቂ አርቲስት ማን ነው? አርቲስቱ ሆስፒታል የገባው በምን ምክንያት ነው? አሁን በምን ሁኔታ ላይ ይገኛል?
በጣም ጥሩ። ተወዳጁና ዝነኛው አርቲስት ሰለሞን ቦጋለ ነው ሆስፒታል የገባው። ሰለሞን ቦጋለ መጠነኛ ሕመም አጋጥሞት ሆስፒታል ገብቶ እንደነበር ምንጮች ለኢትዮፒካ ሊንክ የገለጹ ሲሆን አርቲስቱ ባጋጠመው የጤና መታወክ ምክንያት በአንድ የግል ሆስፒታል ሕክምናውን እየተከታተለ የነበረ ሲሆን በአሁን ሰዓት ግን ሕክምናውን ሙሉ ለሙሉ ጨርሶ ከሆስፒታል እንደወጣ እነዚሁ ምንጮች ገልጸውልናል። ሰለሞን ቀለል ያለ ህመም አጋጥሞት ወደ ሆስፒታል ያመራ ሲሆን ሆስፒታልም ሰለሞንን የተመለከቱት ዶክተሮች ህመምህ ቀለል ያለ ነው፣ ስለዚህ ወደ ከፋ ደረጃ ሳይደርስ ቀዶ ጥገና ማድረግ አለብህ የሚል ሕክምናና ምክር ለግሰውታል። ከዶክተሮቹ ሕክምናውን ከተቀበለም በኋላ በተለገሰው ምክር መሰረትም ወደ ቀጣይ ሕክምና መሄድ እንዳለበት ተነግሮት ወደ ቀዶ ጥገናው ማለት ነው እሱን ለማድረግ ወስኗል። በዚህም መሰረት ሰለሞን ቦጋለ የባለፈው ሳምንት በዚሁ የግል ሆስፒታል የመለስተኛ ቀዶ ጥገና ሕክምናውን የተከታተለና ከቀናት በኋላ በተሳካው የቀዶ ጥገና ፈጣን ማገገም ስላሳየ ከሆስፒታል ወጥቶ ወደ ቤቱ አምርቷል ብለውናል እነዚሁ ምንጮቻችን። በአሁን ሰዓት በምን ሁኔታ ላይ ይገኛል ያልናቸው እነዚሁ ምንጮች ሰለሞን ቦጋለ በመልካም ጤንነት ላይ ይገኛል። በወቅቱ ግን ቀረጻዎች ነበሩት። እነዛን ቀረጻዎች ለማቆም ተገዶ ነበረ። የተለያዩ ቦታዎች ቀረጻዎች ነበሩት፣ ተከታታይ ድራማ እንዲሁም ሌሎች ስራዎች። እነዛ ቀረጻዎች ለጊዜው ሊቆሙ ችለዋል። አሁን ግን ተመልሶ ወደዛ ሊገባ ነው ሲሉ ነግረውናል። ህመሙንና ጉዳዩን በተመለከተ ሰለሞን ቦጋለ ለማግኘት ያደረግነው ጥረት ለጊዜው አልተሳካልንም። በአጠቃላይ ግን አሁን በመልካም ጤንነት ላይ ይገኛል። በአንድ የግል ሆስፒታል መለስተኛ ቀዶ ጥገና አድርጎ ወጥቷል።
በጣም ጥሩ። ስንቅ ማልት የፕሮግራማችን ስፖንሰር ነው። ስንቅ ማልት በድንቅ ጥንቃቄና ጥራት ከንጹህ ገብስ፣ ቫኒላ፣ ቫይታሚን እንዲሁም ከኃይል ሰጪ ግብአቶች ከአልኮል ነጻ ሆኖ ለእናንተ እርካታ የሚቀመም ነው። ስንቅ ማልት የፊታችን ቅዳሜ የዛሬ ሳምንት ማለት ነው በጊዮን ሆቴል አውታር መልቲሚዲያና አዲካ ኢቨንትስ ያዘጋጁት የሙዚቃ ኮንሰርት ይደረጋል። ኤፍሬም ታምሩ ከረዥም ጊዜ በኋላ መድረክ ላይ እናየዋለን። በአጭር ጊዜ ተወዳጅነትን ያተረፈችው ራሄል ጌቱም ከአዲሱ አልበሟ በኋላ የመጀመሪያ ኮንሰርቷን ታቀርባለች። በኦሮምኛ ዜማዎቹ የምናደንቀው አንዱ አለም ጎሳም ሌላው የምሽቱ አድማቂ ነው። የዛሬ ሳምንት በጊዮን ሆቴል አይቀርም። የመግቢያው ዋጋ የቲኬቱ ዋጋ 500 ብር ነው መደበኛው። በቴሌብር አማካኝነት ሽያጭ እየተከናወነ ነው። መግዛት ትችላላችሁ። የመጨረሻ የውስጥ አዋቂያችን ወሬ
የሚገርም ስብስብ ነው ግን ይሄ ኤፍሬም ኤፍሬም ነው፣ አውታር አውታር ነው፣ አዲካም አዲካ ነው። እንግዲህ በትልልቅ ኮንሰርቶች ከሀገር ውስጥ እስከ ዓለም አቀፍ የሚታወቁ ነው።
አዎ፣ ራሄልም ከመጀመሪያ ከአልበሟ በኋላ የመጀመሪያ ኮንሰርቷ ነው። አንዱ አለምን በጣም ዝናን ያገኘ ነው። ትልቅ ኮንሰርት ነው የሚሆነው። አዎ፣ ስለዚህ የዛሬ ሳምንት ነው። ትኬቱን ግዙ በቴሌብር አማካኝነት። ስንመለስ ደግሞ ከማስታወቂያዎች በኋላ እንስማ ሙዚቃ።
ሙዚቃ እንሰማ። አልሄደም።
ሰዓቱ
አጠር ያለ ሙዚቃ ቢሆን ሰምተን።
እሺ፣ ስንመለስ ታዋቂው አርቲስት ወህኒ ወረደ እንላለን። ወህኒ የወረደው ታዋቂ አርቲስት ማን ነው? አርቲስቱ የታሰረው በምን ጥፋት ነው? የፍርድ ቤቱን ውሎ ምን ይመስል እንደነበረ እንሰማለን። ኢትዮፒካ ሊንክ ነው ያደመጣችሁ ያላችሁት። እስከ እኩለ ሌሊት ድረስ አለን። እንቀጥላለን።
Ethiopic Link. Ethiopic Link. Ethiopic Link. Ethiopic Link. Ethiopic Link. Ethiopic Link. Ethiopic Link.